እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የቅዳሜ ሐምሌ 17 2013 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬ ዜና ፕሮግራማችን ከሰሞኑ በአፋር ክልል በነበረ ውጊያ 20 ያክል ንጹሐን ሕይወታቸው ተቀጥፏል ተብሏል። ዝርዝር አለን። ጠቅላይ ሚኒስትር አብይ ህወሓት የትግራይ ህዝብ ጠላት መሆኑን በግልጽ እያሳየ ይገኛል ብለዋል። ጠቅላይ ሚኒስትሩ በዛሬው ዕለት በትግርኛ ቋንቋ ያወጡትን መግለጫም ይዘናል። በሌላ በኩል የጎንደር ዩኒቨርሲቲ በማይካድራ የደረሰውን የጅምላ የዘር ጭፍጨፋ በተመለከተ አዲስ ጥናት ይፋ አድርጓል። የፕሮቴስታንት መምህር የሆኑት ፓስተር ዮናታን አክሊሉ ለእምነት ተቋማት የገዙት ትምህርት ቤትም ቅሬታ አስነስቷል። ከውጪ በዩጋንዳ ሐሰተኛ የኮሮና ክትባት መሰጠቱም ተነግሯል። አሜሪካና ቻይናም ፍጥጫቸው ቀጥሏል። እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ጠቅላይ ሚኒስትር አብይ ህወሓት የትግራይ ህዝብ ጠላት መሆኑን በግልጽ እያሳየ ይገኛል አሉ። ጠቅላይ ሚኒስትር አብይ አህመድ ይህን ያሉት በትግርኛ ቋንቋ በማህበራዊ ገጻቸው ላይ ባስተላለፉት መልእክት ነው። ጠቅላይ ሚኒስትሩ በመልእክታቸው የትግራይ ህዝብ ዋነኛ ጠላት ጁንታ ሲሉ የሚጠሩት የህወሓት ቡድን እንጂ የፌዴራል መንግስት ወይም ሌላ አካል እንዳልሆነ በተግባር እየታየ ይገኛል ብለዋል። መንግስት የተናጠል የተኩስ አቁሙን ያወጀው የሰብአዊ ድጋፍ ወደ ክልሉ በፍጥነት ለማድረስ እንዲቻልም ጭምር መሆኑን ገልጸዋል። በመሆኑም ትግራይን መልሶ ለመገንባት የተጀመሩ እንቅስቃሴዎችን ተግባራዊ ለማድረግ እንዲቻል ከጧት እስከ ማታ ከሚሰማው የጦርነት ጉሰማ ይልቅ ገበሬው ወደ እርሻው፣ ነጋዴውም ወደ ንግዱ፣ የመንግስት ሰራተኛውም ወደ ስራው ተመልሶ ህዝቡ የፈለገውን አገልግሎት እንዲያገኝ ሁሌም ሊንቀሳቀስ እንደሚገባ ገልጸዋል። ባለፉት ወራት የፌዴራል መንግስት በትግራይ ክልል ጊዜያዊ አስተዳደር በኩል ገበሬው እንዳይቸገር ምርጥ ዘር፣ ማዳበሪያና ትራክተርን የመሳሰሉ የእርሻ ግብዓቶች በወቅቱ እንዲደርሱ ቀንና ሌሊት ሲሰራ መቆየቱንም ጠቅላይ ሚኒስትሩ በመልእክታቸው አስታውሰዋል። መንግስት ሰብአዊነትን መሰረት በማድረግ የተኩስ አቁም ውሳኔ ሲያሳልፍ ትኩረት ያደረገው ህዝቡ እንዲያርስና እንዲዘራ እንዲሁም የሰብአዊ ድጋፎች በፍጥነት እንዲዳረስ በማድረግ ለትግራይ ህዝብ ያለውን ታላቅ ክብር በተግባር ለማሳየት መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ይሁን እንጂ ይህ የጥፋት ኃይል ያሉት ቡድን ለግለሰባዊ ስልጣኑ እንጂ ለህዝቡ የማይጨነቅ ባለመሆኑ ገበሬው የዓመቱን ቀለብ ተረጋግቶ እንዳያርስ በወሳኙ የእርሻ ጊዜ ህዝቡን ወደ ጦርነት እየማገደው ይገኛል ነው ያሉት። የፌዴራል መንግስት ህዝብ እንዳይራብ በቂ የእህል እርዳታ በአፋጣኝ እንዲሰበሰብና ወደ ህዝብ እንዲዳረስ እንዲሁም የተደራሽነቱን ሂደት በሚመለከት ከመንግስት በተጨማሪ ሌሎች ባለድርሻ አካላት እንዲሳተፉ እንዲሁም የግልጽነትና የተጠያቂነት አሰራሮችን በመዘርጋት ያለ እረፍት ሲሰራ መቆየቱንም ጠቁመዋል። ጸረ ህዝብ ያሉት ቡድን ጊዜ የማይሰጠውን ጉዳይ ወደ ጎን በመተው ለተራበው ህዝብ የሰብአዊ ድጋፍ እንዲደርሰውና እንዲያገግም ከማድረግ ይልቅ ለተጨማሪ ጦርነትና ጥፋት እየተንቀሳቀሰ እንደሚገኝም አመልክተዋል። ህወሓት በክልሉ ለወራት በመጋዘኖች የተከማቸው ለህዝብ የሚውል እርዳታ እንዳይዳረስ እያደረገ መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ይህ ፈጽሞ ተቀባይነት የሌለው ተግባር ነው ያሉት ጠቅላይ ሚኒስትሩ ህዝቡ በረሃብ ሳይጎዳ የሰብአዊ እርዳታ የማዳረስ ስራዎች ሊሰሩ እንደሚገባም አሳስበዋል። ህወሓት ከዚህ በተጨማሪም እድሜያቸው ያልደረሰ ህጻናት ልጆችን ወደ ትምህርት ቤት እንዲመለሱ እንደ መስራት አስገድዶ ወደ ጦርነት እያስገባቸው እንደሚገኝና የሰብአዊነት የጎደለው ተግባር ከመሆኑ በተጨማሪ ለትውልድ ቀጣይነትና ለዓለም አቀፍ ህግ ደንታ እንደሌለው በግልጽ ያረጋገጠ ተግባር መሆኑን ገልጸዋል። የፌዴራል መንግስት ይህ የጥፋት ኃይል ሆን ብሎ ያፈራረሳቸውና ያወደማቸውን መሰረተ ልማቶች በቢሊዮን የሚገመት በጀት መድቦ በመጠገን የመብራት፣ የስልክ፣ የባንክና ሌሎች አገልግሎቶችን በመላው ትግራይ እንዲመለሱ እንዲሁም የመንግስት ሰራተኞች ወደ ስራቸው እንዲመለሱና ህዝቡ መንግስታዊ አገልግሎቶች እንዲያገኝ ሲሰራ መቆየቱንም ጠቅሰዋል። በዚህም የሚታይ ለውጥ መጥቶ እንደነበር ግልጽ ነው ያሉት ጠቅላይ ሚኒስትሩ ቢሆንም ይህ ጸረ ህዝብ የጥፋት ኃይል የፌዴራል መንግስትንና የህዝቡን ታላቅ ጥረት ወደ ኋላ ለመመለስ ግልጽ የሆነ እንቅስቃሴ በማድረግ ላይ እንደሚገኝ ጠቁመዋል ሲል የዘገበው ኢቢሲ ነው። በአፋር ክልል በነበረው ውጊያ 20 ያክል ንጹሐን ህይወታቸው ተቀጥፏል ተባለ። ከሰሞኑ በአፋር ክልል የህወሓት ታጣቂዎች ከፍተውታል የተባለውን ውጊያ ተከትሎ 20 ያክል ንጹሐን ህይወታቸው መቀጠፉን የአፋር አርብቶ አደር ልማት ማህበር ውስጥ የሚሰራ የረድኤት ሰራተኛን ዋቢ አድርጎ የእንግሊዝኛው ሪፖርተር ጋዜጣ አስነብበዋል። ባለፈው ሳምንት እሁድ ጀምሯል በተባለው ውጊያ ከሞቱት 20 ያክል ንጹሐን በተጨማሪ በርካታ ሺህ ቁጥር ያላቸው ሰዎች ቀያቸውን ለቀው መሰደዳቸው ተነግሯል። እንደ ረድኤት ሰራተኛው ከሆነ ውጊያው ባለባቸው አካባቢዎች የነበሩ ነዋሪዎች ወደ ገጠራማ አካባቢዎች የሸሹ ቢሆንም የሚበላና መጠለያ የላቸውም። መረጃ ሰጪው የሚሰራበት የአፋር አርብቶ አደር ማህበር በአሁኑ ወቅት ተፈናቃዮችን ጭፍራ በተባለ አካባቢ ለመደገፍ ሙከራ እያደረገ መሆኑ የተነገረ ሲሆን የክልሉ አደጋ ስጋት መቆጣጠሪያ የፌዴራሉን መንግስት ድጋፍ መጠየቁም ተሰምቷል። ከቀናት በፊት የፌዴራሉ መንግስትና የአፋር ክልል መንግስት ባወጡት መግለጫ የህወሓት ኃይሎች ተኩስ መክፈታቸውን ተከትሎ በአፋር ልዩ ኃይልና የመከላከያ ሰራዊት አማካይነት ምላሽ ለህወሓት እንደተሰጠ ማሳወቃቸው ይታወቃል። የጎንደር ዩኒቨርሲቲ በማይካድራ የደረሰውን ጅምላ የዘር ጭፍጨፋ ላይ በጥናትና ምርምር የተደገፈ መረጃ ማደራጀቱን አሳወቀ። የጎንደር ዩኒቨርሲቲ በማይካድራ የደረሰውን ጅምላ የዘር ጭፍጨፋ የሚያጋልጥና ለዓለም አቀፍ መንግስታትና ለሰብአዊ መብት ተሟጋቾች ተጨባጭ ማስረጃ የሚሆን በጥናትና ምርምር የተደገፈ መረጃ ማደራጀቱን አሳውቋል። ዩኒቨርሲቲው በመምህራኑ አማካይነት ለ5 ወራት ባካሄደው የጥናትና ምርምር ውጤት በዘር ጭፍጨፋው 1563 ሰዎች በማንነታቸው መገደላቸውንና 81 ሰዎች ደግሞ ለአካል ጉዳት መዳረጋቸውን ተናግረዋል። የጥናትና ምርምር ቡድኑ መሪ ጌታ አስራደ የጥናቱ ውጤት ጅምላ የዘር ጭፍጨፋውን በማን፣ እንዴት፣ መቼና ለምን ዓላማና ግብ እንደተፈጸመ በሰውና በሰነድ ማስረጃዎች ማረጋገጥ ያስቻለ ነው ብለዋል። ጥናቱ የህወሓት የሽብር ቡድን በማይካድራና አካባቢው ገዳይ ቡድንን በህቡዕ አደራጅቶ አሰልጥኖ የገንዘብና የመሳሪያ ትጥቅ አሟልቶ ጅምላ የዘር ጭፍጨፋ ማካሄዱን በመረጃ ማመላከቱን ተናግረዋል። የጥናት ቡድኑ ባሰባሰበው መረጃ መሰረት ማይካድራ ውስጥ ከትግራይ ተወላጆች ውጭ የሚኖሩ የሌሎች ብሔረሰብ አባላት መኖሪያ ቤታቸው ተለይቶ ምልክት መደረጉን፣ መታወቂያቸው መሰብሰቡንና ስልካቸው ጭምር በግዳጅ መወሰዱ ተረጋግጧል ብለዋል። ከሽብር ቡድኑ ተልዕኮ የተሰጠው ገዳይ ቡድን በህቡዕ እርስ በርስ መልእክትና ትዕዛዝ የሚቀበልበት የሚስጥር ኮድ እንዳለውና መቼ፣ እንዴትና የት ቦታ ላይ የጅምላ ጭፍጨፋውን መፈጸም እንዳለበት መመሪያ የሚቀባበሉባቸው የሰውና የሰነድ ማስረጃዎች በጥናቱ መገኘታቸውን ተናግረዋል። ገዳይ ቡድኑ ጅምላ የዘር ጭፍጨፋውን የፈጸመው በገጀራና ስለት ባላቸው መሳሪያዎች ቤት ለቤትና በአደባባይ ጭምር መሆኑን ጉዳት ደርሶባቸው በሕይወት የተረፉ ተጎጂዎች በሰጡት እማኝነት ማረጋገጥ መቻሉን ተናግረዋል። በጅምላ የዘር ጭፍጨፋ 1563 ሰዎች በማንነታቸው ሳቢያ ግድያ እንደተፈጸመባቸውና 81 ሰዎች ደግሞ ከሞት ተርፈው ለአካል ጉዳተኝነት እንደተዳረጉ በጥናቱ መረጋገጡን የጥናትና ምርምር ቡድኑ መሪ ጌታ አስራደ አስረድተዋል ሲል የዘገበው ሸገር ኤፍኤም ነው። በፓስተር ዮናታን አክሊሉ ለእምነት ተቋማት የተገዛው ትምህርት ቤት ቅሬታ አስነሳ። ገርጂ ኮሪያ ሆስፒታል አካባቢ የሚገኘውን እምቡጥ ትምህርት ቤት የፕሮቴስታንት መምህር የሆኑት ፓስተር ዮናታን አክሊሉ ከገዙ በኋላ የግለሰቦችና የቀበሌ ቤቶችን ጨምሮ ያለ ነዋሪዎቹ ፈቃድ ልውሰድ በማለታቸው በነዋሪዎቹ ዘንድ ቅሬታ መፍጠሩን አዲስ ማለዳ ጋዜጣ አስነብቧል። ፓስተር ዮናታን ሊያጠቃልሉት ይፈልጉታል የተባለው ቦታ በቦሌ ክፍለ ከተማ በወረዳ 13 ክልል አለምነህ ጋራዥ በሚባል አካባቢ በአጠቃላይ 2900 ካሬ ሜትር የሚሸፍን ቦታ ሲሆን በቦታው ቅሬታ ያቀረቡት ነዋሪዎች ለብዙ ዓመታት የኖሩበት ነው ተብሏል። ከቦታው እንዲነሱ ከተነገራቸው መካከል ከስድስት በላይ ግለሰብ መኖሪያ ቤት፣ የመረዳጃ እድር፣ ለይዞታ የባለ ሀብትነት ማረጋገጫ ሰነድ ካርታ ያለው ትልቅ ጋራዥ እና በርካታ የቀበሌ ቤቶች ይገኙበታል። ነዋሪዎቹ ወደ አዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በመቅረብ ቅሬታቸውን ማሰማታቸው የተነገረ ሲሆን ሕጉ በሚፈቅደው መሰረት ባላቸው አቅም ከተማዋን በሚያስፈልጋት የልማት ደረጃ ለማልማት እየተንቀሳቀሱ መሆኑን ገልጸዋል። በጉዳዩ ላይ አስተያየት እንዲሰጡ ጋዜጣው ወደ ፓስተር ዮናታን አክሊሉ እና ባለቤታቸው ደጋግሜ ብደውልም ምላሽ አላገኘሁም ብሏል። ፓስተር ዮናታን አክሊሉ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት ሰሞን መልካም ወጣት የሚል ፕሮጀክት ይፋ አድርገው በጠቅላይ ሚኒስትሩ በይፋ የገንዘብ ድጋፍ የተደረገለት መሆኑ ይታወቃል። ከአማራ ክልል ቻግኒ ተፈናቅለው የነበሩ ከ50 ሺህ በላይ ዜጎች ወደ አራት ወረዳዎች እንዲመለሱ ተደረገ። በጠቅላይ ሚኒስትሩ በተቋቋመው የመተከል የተቀናጀ ኮማንድ ፖስት አስተባባሪ ጀነራል አስራት ዲኖሮ እንደገለጹት በመተከል በነበረው የጸጥታ ችግር ቁጥራቸው ቀላል የማይባል ዜጎች ተፈናቅለዋል። ተፈናቃይ ዜጎችን ወደ አካባቢያቸው መልሶ ለማቋቋም ሰፊ ስራ መሰራቱን ጀነራል አስራት ተናግረዋል። በዚህም በአማራ ክልል ቻግኒ ተፈናቅለው የነበሩ 50,500 የሚሆኑ ዜጎች ወደ ቀያቸው መመለሳቸውንና አስፈላጊውን ድጋፍ የማሟላት ስራ ተሰርቷል ሲሉም ጀነራል አስራት ገልጸዋል። ህዝቡ ከተፈናቀለበት ወደ ቀድሞ ቦታ መመለስ መጠለያና ምግብ ማቅረብን ጨምሮ ደህንነትን የማስጠበቅ ቀዳሚ ተግባር ከተሰራ በኋላ ዘላቂነት ያለው የማቋቋም ስራ ይሰራል የተባለው። መተከል ለም መሬት እንደመሆኑ በቀጣይ ገበሬዎች እንዲያርሱ መንግስት ምርጥ ዘር ከማቅረብ ጀምሮ ሰፊ ትኩረት ያደርጋልም ተብሏል።
ቻይና በአሜሪካ ባለስልጣናትና ተቋማት ላይ ማዕቀብ ጣለች። ቻይና በበርካታ የአሜሪካ ባለስልጣናትና ተቋማት ላይ ማዕቀብ እየጣለች ትገኛለች። ይህም አሜሪካ በሆንግ ኮንግ ባለስልጣናት ላይ ማዕቀብ ለመጣሏ የመልስ ምት ነው ተብሏል። ቻይና ማዕቀብ ከጣለችባቸው የአሜሪካ ባለስልጣናት መካከል የቀድሞ የንግድ ዘርፍ ጸሐፊ ዊልበር ሮስ ይጠቀሳሉ። ቻይና ማዕቀብ መጣል የጀመረችው የአሜሪካ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሸርማን ቻይናን ለመጎብኘት ቀናት ሲቀራቸው ነው። አሜሪካ በሆንግ ኮንግ ባለስልጣናት ላይ ማዕቀብ የጣለችው በዜጎች ላይ የጸጥታ ኃይሎች በሚወስዱት እርምጃ እጃቸው አለበት በሚል ሲሆን፣ ሆንግ ኮንግ ውስጥ የሚነግዱ አሜሪካውያን በግዛቲቱ የደህንነት ስጋት እንዳለም ተነግሯቸዋል። ቻይና በሆንግ ኮንግ ብሔራዊ የደህንነት ሕግ ያወጣችው ባለፈው ዓመት ነበር። በሆንግ ኮንግ ዲሞክራሲ እንዲሰፍን የሚጠይቁ የተቃውሞ ሰልፎች ሲበራከቱ ነበር ሕጉ የወጣው። ሕጉ ከውጭ ሀገራት ጋር መመሳጠርን፣ ግዛቲቱን የመገንጠል ጥያቄ ማንሳትን በወንጀልነት ፈርጆ ይቀጣል። በእነዚህ ወንጀሎች የተከሰሱ ዜጎች እስከ ዕድሜ ልክ እስራት ድረስ ሊቀጡ ይችላሉ። የቻይና የውጭ ጉዳይ ሚኒስትር እንዳለው አሜሪካ በሆንግ ኮንግ ባለስልጣናት ላይ የጣለችው ማዕቀብ የሆንግ ኮንግ ንግድ ለማቀዛቀዝ ያለመ ነው። ማዕቀቡ ዓለም አቀፍ ሕግጋትን የሚጣረስ እንዲሁም የአገሪቱን የግንኙነት መርህ የጣሰ መሆኑንም ቻይና ተናግራለች። በቀድሞ ፕሬዚዳንት ዶናልድ ትራምፕ ስር የንግድ ዘርፍ ጸሐፊ የነበሩት ዊልበር ሮስ ሁዋዌና ዜድቲኢን ጨምሮ ሌሎችም የቻይና ድርጅቶች ከአሜሪካ ጋር ያለ ፍቃድ እንዳይነግዱ የሚያግድ መመሪያ አውጥተዋል። ከዊልበር ሮስ በተጨማሪ ቻይና ማዕቀብ የጣለችው የመብት ተሟጋቹ ሂውማን ራይትስ ዎች የቻይና ቅርንጫፍ ዳይሬክተር ሶፊ ሪቻርድሰን ላይ ነው። የቻይናና አሜሪካ የምጣኔ ሀብትና ደህንነት ኮሚሽን ኃላፊ ካሮሊን ባርቶሎሜዮ፣ የዓለም አቀፉ የሪፐብሊካን ተቋም አመራር አዳም ኪንግ ላይም ማዕቀብ ተጥሏል። የዋይት ሀውስ ቃል አቀባይ ጄን ሳኪ አሜሪካ በቻይና ማዕቀብ አትበገርም ብለዋል። እነዚህ ማዕቀቦች ቻይና ዜጎች፣ ተቋሞችና የሲቪል ማህበራትን በመቅጣት የፖለቲካ ነጥብ ለማስቆጠር እንደምትሞክር ማሳያ ናቸው ሲሉም ቃል አቀባዩ ምላሽ ሰጥተዋል። በትራምፕ የአስተዳደር ዘመን የአሜሪካና ቻይና ግንኙነት ከመቼውም በባሰ መሻከሩ አይዘነጋም። የኮሮና ቫይረስ መነሻ፣ የሰብአዊ መብት አያያዝ እንዲሁም የበይነመረብ ደህንነት ጥበቃ ቻይናና አሜሪካን ከሚያወዛግቡ ጉዳዮች ጥቂቶቹ ናቸው። ከሰሞኑ የአሜሪካ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሸርማን የሁለቱን ሀገራት ግንኙነት ለማለሳለስ ወደ ቻይና ያቀናሉ ተብሎ ይጠበቃል። ጆ ባይደን ፕሬዚዳንት ከሆኑ በኋላ አንድ ከፍተኛ የአሜሪካ ባለስልጣን ወደ ቻይና ሲያቀና ይህ የመጀመሪያው ይሆናል። ቻይና የቀድሞ የውጭ ጉዳይ ሚኒስትር ማይክ ፖምፒዮን ጨምሮ 27 የትራምፕ ዘመን አመራሮች ላይ ማዕቀብ መጣሏ ይታወሳል። የባይደን አስተዳደር ይህን እርምጃ ፍሬ አልባና ጨለምተኛ ማለቱንም ቢቢሲ ዘግቧል። በመቶዎች ለሚቆጠሩ ዩጋንዳውያን ሐሰተኛ የኮቪድ-19 ክትባቶች ተሰጥቷል ተባለ። ዩጋንዳ ከአራተኛው ዙር የኮቪድ-19 ወረርሽኝ ስርጭት ጋር ተያይዞ የሚከሰቱ ከፍተኛ ችግሮችን በመዋጋት ላይ እየጣረች ባለችበት ሰዓት ባለፈው ወር እውቅና ካላገኙ አካላት በኩል ቢያንስ 800 ያህል ሰዎች የሐሰት የኮቪድ-19 ክትባቶችን ወስደዋል ተብሏል። ሐሰተኛ ክትባቶቹ የተላለፉት ደግሞ በምስራቅ አፍሪካ ሀገራት ውስጥ የኮሮና ቫይረስ ገዳይነት በከፍተኛ ቁጥር እየተመዘገበ በነበረበት የግንቦትና ሰኔ ወራት ወቅት ሲሆን በየቀኑ ወደ 1700 የሚሆኑ ሰዎች በቫይረሱ መያዛቸው የሚመዘገብበት ጊዜ ነበር። የክትባቱ እጥረት ባለበት ወቅት አጭበርባሪዎቹ የክትባት ክፍያ ለመክፈል የሚፈልጉ ሰዎችን ጨምሮ የኮርፖሬት ሰራተኞች ላይ ያነጣጠሩ መሆናቸውን በፕሬዝዳንቱ ስር የተቋቋመው የጤና አገልግሎት ቁጥጥር ክፍል ዳይሬክተር ዶክተር ዋረን ናማራ ገልጸዋል። ዶክተር ናማራ ለአዣንስ ፍራንስ ፕሬስ እንደገለጹት ገንዘብ የማግኘት ዓላማ ያላቸው አንዳንድ ስግብግብ ግለሰቦች ህዝቡን በሐሰተኛ የኮቪድ-19 ክትባት ልምምድ አታለውታል ብለዋል። በማጭበርበር ድርጊቱ ላይ የተሳተፉ ሁለት የሕክምና ባለሙያዎችን በቁጥጥር ስር አውለናል ያሉ ሲሆን አንድ የሕክምና ሐኪም ደግሞ በስደት ላይ ይገኛል ብለዋል። የሐሰተኛ ክትባቶቹን እንዲወስዱ የተደረጉት 800 ያህል ሰዎች የተሰጣቸው ነገር ምንም አይነት አደገኛ ነገር እንደሌለው ስለሚያመለክት ሊደናገጡ አይገባም በማለት አንዳንዶቹም ውሃ እንደነበሩ ዳይሬክተሩ ተናግረዋል። አጭበርባሪዎቹ በሐሰተኛ ክትባቶች ከ25 እስከ 120 የአሜሪካን ዶላር ከህዝብ ይቀበሉ ነበር የተባለ ሲሆን የአገሪቱ ጤና ጥበቃ ሚኒስቴር ረቡዕ ዕለት መንግስት በተመረጡ የክትባት ቦታዎች ላይ ነፃና ተቀባይነት ያላቸውን የኮቪድ-19 ክትባቶች እንደሚሰጥ ማስታወቁንም የዘገበው አርትስ ቲቪ ነው። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ44 ብር ከ12 ሳንቲም ተገዝቶ በ45 ብር ከ1 ሳንቲም ሲሸጥ ውሏል። አንድ ዩሮ በ51 ብር ከ94 ሳንቲም ሲገዛ በ52 ብር ከ98 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ57 ብር ከ33 ሳንቲም ተገዝቶ በ58 ብር ከ48 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ87 መሸጫው ደግሞ 11 ብር ከ8 ሳንቲም ነበር።
የሳውዲ ሪያል 10 ብር ከ64 ሳንቲም ተገዝቶ በ10 ብር ከ86 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።